ሰላም ሰላም ውድ የብስራት ተከታታዮች፣ ዛሬ የማሳያችሁ ምንም አይነት ኬብል ሳንጠቀም፣ ምንም አይነት ነገር ሳንጠቀም፣ ዋይፋይም ሳይኖር በስልካችን data ብቻ እንዴት በኮምፒውተራችን እንጠቀማለን ማሳያችሁ። Step ኡን እስከ መጨረሻው ተከታተሉ። አንድ step ከሳታችሁ እምቢ ሊላችሁ ይችላል። አሁን መጀመሪያ data ችንን እናበራለን፣ የስልካችንን data። ከዛ ጋር ስልካችን setting ላይ እንገባለን። ከዛ WiFi hotspot የሚለውን on እናደርገዋለን። እሱን on ስናደርገው አሁን እኔ on ስላደረኩ ነው። እዚህ ጋር off እንደዚህ ሆኖ ታገኙታላችሁ። ልክ ይህንን on ታደርጉታላችሁ። ከዛ በኋላ እታች ዝቅ ብላችሁ set up WiFi hotspot ይላል። እሱን አንዴ ትነኩትና እታች ዳር ላይ password ኡን ስለማታውቁት ዝም ብላችሁ የፈልጋችሁትን password ማስገባት ትችላላችሁ በራሳችሁ። ለምሳሌ እኔ ለእናንተ ለማሳየት ያህል ሲሞላላችሁ save ይላችኋል። ቆይ ይቅርታ፣ ይኸው ነው save አልኩት። ከአሁን በኋላ password ኤ 1212 ብዬ ያስገባሁት ነው። ምክንያቱም ይህን መርሳት የለባችሁም። እዚህ ጋር ያለውን password ከኮምፒውተራችሁ ጋር connect ስታደርጉ ስለሚያስፈልጋችሁ ይህን መርሳት የለባችሁም። ከአሁን በኋላ ይህንን ጨረስን። ስልካችን ላይ ያለውን ነገር ጨረስን። ከአሁን በኋላ የት ነው የምንሄድ? ኮምፒውተራችን ላይ ነው። ከአሁን በኋላ ስልካችንን ጨርሰናል። ከዚህ በመቀጠል ወደ ኮምፒውተራችን እንገባለን። ከዛ በኋላ አሁን ኮምፒውተራችን ላይ የው ኔትወርኩ 0 ነው። እዚህ ጋር ላይ ይታያችኋል። ይሄ ኔትወርክ ምንም ነገር የለም፣ X ነው የሚለው። ልክ እሱን አንዴ click እናደርገዋለን። ስናደርገው ልክ በዚህ መልኩ ይመጣል። WiFi ዩን on እናደርገዋለን። ከዛ በኋላ ይኸው የስልካችንን እንትን ስሙን ልክ እንደዛ አድርጎ search አድርጎ አምጥቶናል። ይህንን አንዴ click እናደርጋለን። ከዛ በኋላ connect እንለዋለን። Connect ስንለው እዚህ ጋር ላይ የስልካችን ላይ ያስገባነውን ኮድ ምንም መሳሳት የለብንም። ምሳሌ እኛ 12 12 ብለን ያስገባነው። ይህንን ካለ በኋላ next እንለዋለን። ልክ አሁን ይኸው እንደምታዩት connect አድርጓል። ከአሁን በስተኋላ የፈለግነውን browser open አድርገን መጠቀም እንችላለን ማለት ነው። እንደዛ አድርጋችሁ YouTube ብላችሁ ይህን search ማድረግ ትችላላችሁ። ይኸው እንደምታዩት አሁን search እያደረገ ነው።